ማስበው እኔ መዝሙሮቻችን ናቸው። መዝሙሮቻችን ሀሳባችንን ይነግሩናል። ያለንን መረዳት doctrine ኣችንን ይነግሩናል። ሀሳቦቻችን ምን እያሰብን እንደሆነ፣ ክርስትና እንዴት እንደገባ ነው፣ የምናመሰግንባቸው ርዕሶች ምን ምን እንደሆኑ
ምንድናቸው ካላችሁ መዝሙሮቻችን ናቸው። በጣም ቀላል ናቸው። በጣም የተለመደ የዘምሩ መዝሙር ምንድን ነው? ምን ልሰጥ የምችለው ነገር አለ? ምስጋናዬ እንካ፣ አምልኮዬን እንካ፣ እዘምርልሃለሁ። ምን ላድርግ? አድነኸኛል፣ መስቀል ላይ ሞተህልኛል፣ ተንጠልጥለህልኛል። ስለዚህ ምን ላድርግ? በቃ ተመስገን፣ ምስጋና ነው ያለኝ። ምናምን እንደዚህ የተለመዱ። እግዚአብሔር ግን ምስጋና አልፈለገም። እግዚአብሔር ዝማሬያችንን አልፈለገም። አድኛችኋለሁ፣ በጸጋ ድናችኋል፣ እውነት ነው። ተደርጎላችኋል፣ እውነት ነው። አምልጣችኋል፣ እውነት ነው። ሰው ሆናችኋል። በተለይ ለአሕዛብ የተጻፈ መልእክት ነውና የነበራችሁን ርቀት በጣም ያሳያችኋል። ምድረ በዳ እናንተ በረሃ ነበር አይደለም፣ የበረሃ ሀገር ናችሁ እናንተ። እቤት ልትገቡ አይገባም። ሩቅ ነበራችሁ። ሕይወት የሰጣችሁ ያ መለኮታዊ የሆነ ምርጫው ነው። ሃሌሉያ! እናንተ ያመለጣችሁት በመለኮታዊ ምርጫ ነው። ሉዓላዊ ምርጫ ተደርጎ እግዚአብሔር እንዲያደርግ እንዲያታድርግ የሚለው ስለሌለ
ነው እንጂ እናንተማ ይላችኋል ከምዕራፍ 9 ጀምሮ እናንተ የተገባችሁ ሰዎች አልነበራችሁም። እስኪ የተገባኝ አይደለሁም በሉ። አምናችሁበት ነው። የተገባኝ አይደለሁም በሉ። መዳን የተገባ መብታችን አይደለም። መዳን እግዚአብሔርን ማምለክ መብታችን አይደለም። እግዚአብሔርን ልናውቀው አምላካችን ልንለው መብታችን አልነበረም። መብታችን አልነበረም። በኢየሱስ ክርስቶስ የማዳን ስራ፣ በኢየሱስ ክርስቶስ የመስቀል ስራ ወዳጅ ስለሆናችሁ፣ ስለዚህ በኢየሱስ ክርስቶስ አምናችሁ ስለዳናችሁ፣ ስለዚህ እልል በሉለት አላለም። አሸብሽቡለት አላለም። ጥሩ ነው መሰብሰብ፣ መዘመር ጥሩ ነው፣ ጥሩ ነው። አምልኮ ጥሩ ነው። አምልኮ ተብሎ የሚተረጉመው የኛ አመለካከት አምልኮ ተብሎ የተተረጎሙ እኛ የምናደርጋቸውን ልምምዶች በጣም ጥሩ ናቸው። እግዚአብሔር ከኛ የሚፈልገው ግን እሱን አይደለም። እግዚአብሔር የነገረን በመጽሐፉ እንዲህ ነው ያለን፣ ስለዚህ ሰውነታችሁን፣ ሃሌሉያ፣ ሰውነታችሁ ራሳችሁን፣ ማንነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ምን በሉ? በፊቱ ሕያውና ቅዱስ ደስ የሚያሰኝ መስዋዕት አድርጋችሁ አቅርቡ። እስራኤልን በጣም እግዚአብሔር ሲከራከራቸው ጊዜ እንደዚህ አለ፣ ቢርበኝ እኮ አለው እግዚአብሔር፣ ቢርበኝ እስራኤል ሆይ ስማኝ፣ ቢርበኝ እኔ ላንተ አልነግርህም፣ እኔ ብቸገር ላንተ አልነግርህም። በሺህ ተራሮች ላይ ያሉ እንስሶች እኔ ናቸው አለ። ሃሌሉያ። እኔ አልራብም፣ እኔ አልቸገርም። ከአንተ ምን ፈለግኩኝ? እኔ እረድልኝ ብያለሁ ወይ? በግህንና ከብትህን አምጣልኝ ብያለሁ ወይ? አሁን እኮ ጭራሽ የምታርድልኝ መስዋዕት እንደ አሳማ መስዋዕት በፊቴ እንደ አሳማ ደም በፊቴ የከረፋ ነው። በጣም ጠልቼዋለሁ አምልኮን። እጅህንም አትዘርጋልኝ፣ እጅህን ወደ እኔ አትዘርጋ፣ አታመስግነኝ፣ ተመስገን እንዲህ እንዲህ አትበለኝ። በጣም ብዙ የነቢያት መጽሐፍ ላይ ስታዩ እንደውም በሩን ሁሉ ማን ይዘጋልኛል ያለበት አለ እግዚአብሔር። በሩን ማንም ይዘጋል ባትመጡብኝ ባላያችሁ። እና እግዚአብሔር የጠበቀው እግዚአብሔር የፈለገው አምልኩኝ ያለው በሰውነታችን ነው፣ በማንነታችን ነው፣ በልባችሁ እና ሰውነታችሁ ሕያውና ቅዱስ እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ ምናምን አቅርቡ አቅርቡ። እና እግዚአብሔር አምልኮ ይመርጣል። እኔ በጣም የሚገርመኝ ያቺ ሴት ሄደችና በቤተ መቅደስ 2 ሳንቲም 1 ብር 1 ሳንቲም የሚያክሉ ሁለት የናስ ሳንቲሞች ነው የሚለው አይደለ? ስትጥል አለ አብዝታ ሰጠች አለ ኢየሱስ። ኢየሱስ ምን አለ? አብዝታ ሰጠች። ማርቆስ ላይ አብዝታ ሰጥታለች። የታሰሩ ብሮች ነበሩ እዛ መሃል በጣም ትልልቅ ብሮች ነበሩ። ቂጭል የምትለዋን የሳንቲም ድምፅ እግዚአብሔር ከበደበት። ኢየሱስ አደነቃት። ፐ ሰጠችኝ አለ እሷ። እና ትዳሯን ሰጠች ተብሎ የተተረጎመው መኖሪያዋን ራሷን ሰጠች ነው የሚለው። ራሷን ሰጠች። ብዛት አይደለም፣ ያመጣው ነገር አይደለም። አናስገርመውም እግዚአብሔርን። በጣም በዚህ ዘመን ትልቅ እያየሁት ያለሁት ነገር እግዚአብሔርን ማስገረም እንፈልጋለን። በጣም ፐ ምናምን እንዲለን እንፈልጋለን እና እግዚአብሔርን አናስገርመውም።
እግዚአብሔር የሚፈልገው ነገር አለ። በቃ አምጡልኝ ያለው ነገር አለ። ከዛ ውጭ የሆነ ነገር እግዚአብሔር አይገርመውም፣ አይደንቀውም። ማንነታችንን ስንሰጠው እግዚአብሔር ደስ ይለዋል። አምልኮ ማንነትን ሰጥቶ ነው። ዝማሬ ማንነትን ሰጥቶ ነው። እና ሰውነታችሁን ሕያውና ቅዱስ እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ በፊቱ አቅርቡ፣ ለእግዚአብሔር አቅርቡ። ምክንያቱ ሲባል ልትመልሱት የሚገባ ነገር አለ። አምልኮ የሚገባው ጌታ ነው። እሱ ምሕረት አድርጎላችኋል። እሱ ሙታን የነበራችሁትን ሕይወት ሰጥቷችኋል። እሱ ኢየሱስ ክርስቶስን በመስቀል ላይ አንጠልጥሎላችኋል። ከእሱ የተነሳ ምሕረት፣ ጸጋ፣ በእምነት ቀላል በሆነ መንገድ አምናችሁ ድናችኋል። በጣም ቀላል በሆነ መንገድ ሩቅ ነው፣ ልንደርስበት የማንችለው ነው። ወደ ሰማይ መውጣት የማይቻለን እኛን ሰዎች ወደ ምድር መጥቶ አቀራርቦናል። አሁን አግባብቶናል። ስለዚህ ምን አድርጉ? አምልኩት፣ አምልኩት። ለእርሱ ክብር ይሁን፣ ለእርሱ ክብር ይሁን እና አምልኩት ይላችኋል። ከእርሱ የተነሳ ምዕራፍ 3 ቁጥር 25 ላይ እንደዚህ ይላል፣ በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀዋል፣ በደሙም በሆነው እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ ምን ብሎታል? አቅርቦታል። እግዚአብሔር አቅርቦ፣ ይሄ የመጣው ከእርሱ ነው። መዳናችሁ የመጣው ከእርሱ ነው። ሐሳቡን የሰጠው፣ እግዚአብሔርን ያነሳሳ፣ እንደው እንዲህ አድርገህ አሕዛቦችን ወደ ራስህ ብታመጣቸው፣ ህዝቦችን እንዲህ አድርገህ ከራስህ ጋር ብታስታርቃቸው ያለው የለም። በራሱ በእግዚአብሔር ተነሳሽነት፣ በራሱ ፈቃድ፣ ሃሌሉያ፣ ሊደረግ የማይችለው፣ ሊሞከር የማይችለው፣ ሊታሰብ የማይችለውን ሩቅ የሆነውን መዳናችንን ፈጸመው። ሊሆን የማይችለውን መዳናችንን ፈጸመው። ሊመጣ የማይችለውን መዳናችንን አደረገው እግዚአብሔር። ስለዚህ አምልኩት፣ ከእርሱ የተነሳ ነው የእናንተ ነገር የተሰራው። እናንተ በእግዚአብሔር ዘንድ የተቀመጣችሁት ከእርሱ የተነሳ ነው። ስለዚህ ምን በሉት? አምልኩት። ከዛ በእርሱ ይላችኋል። ምዕራፍ 8 ቁጥር 29 ላይ እንደዚህ ይላል፣ አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ይልና የሞተው እንዲሁም ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል ይላል። ምዕራፍ 30 ቁጥር 34 ላይ እራሱ ነው ደግሞ ያዳናችሁ። ከእርሱ ሐሳብ የመጣው ከራሱ ነው። መነሳሳቱ የመጣው ከራሱ ነው። እናንተን ላድን ያለው ራሱ እግዚአብሔር ነው። ተገዶባችሁ አይደለም፣ አስገዳችሁት አይደለም፣ አስፈልጋችሁ ከራሱ መልካም ፈቃድ፣ ከራሱ ለእኛ ካለው ፍቅር የተነሳ ድነናል። ሲያድነን ደግሞ የእናንተን እገዛ፣ የእናንተን ተሳትፎ፣ የእናንተን አብሮነት እንቅስቃሴ አልፈለገም እግዚአብሔር። ከራሱ የተነሳ አዳናችሁ። ሲያድናችሁ ደግሞ በራሱ አዳናችሁ። ሃሌሉያ! እሺ አንዴ አሜን በሉ። የዳናችሁት በራሱ ነው። የዳነው በራሱ ነው። ራሱን በመስቀል ላይ አንጠልጥሎ፣ ራሱን ሰጥቶ፣ ራሱን ገሎ፣ ራሱ አማልዶን፣ ሃሌሉያ፣ ራሱ ማልዶልን፣ አይችሉም አቅም የላቸውም ብሎ የእኛን ዋጋ እሱ ከፍሎ። እስኪ አንዴ አሜን በሉ። የዳነው እንደዛ ነው። የዳነው ልክ እንደዛ ነው። በራሱ መንገድ ነው ያዳነን። ከራሱ የተነሳ ነው ያዳነን። ከምህረቱ የተነሳ፣ ከቸርነቱ የተነሳ ነው ያዳነን። ሲያድነን የተጠቀመው ራሱን ነው። ልጁን ነው በመስቀል ላይ ያንጠለጠለው። ራሱ ነው ዋጋ የከፈለው። አንድ ሳንቲም አላዋጣችሁም። ሮሜ ላይ የሚሞግታችሁ እንደዛ ነው። አንድ ከእናንተ የመጣ ነገር የለም። አንድ ዜሮ ዜሮ፣ በቃ ምንም ባዶ ኪሳችሁ መታችሁ ነው የእግዚአብሔር ልጅ የሆናችሁት። ባዶ እጃችሁ መታችሁ ነው እግዚአብሔር የተቀበላችሁ። ምንም ያደረጋችሁት አስተዋጽኦ የለም። Add ያደረጋችሁት value የለም። በራሳችሁ እናንተማ እርዳታ የሚያስፈልጋችሁ ናችሁ። እናንተማ ምንም ልታደርጉ የምትችሉ ሙታን ነበራችሁ። እስኪ አሜን። ወንጌል እንደዚህ ነው። ሙታን ነበር፣ ከእግዚአብሔር ራሱ ከራሱ ጋር በራሱ መንገድ አስታረቀ። ራሱ እግዚአብሔር አስታረቀ፣ ከራሱ ጋር አስታረቀ። እና የሞተው ከሙታን የተነሳው እሱ ይማልድልናል። የዳነው በራሱ ነው። እሱ ነው አቅም የሆነን፣ እሱ ነው ስልጣን የሰጠን፣ እሱ ነው ጉልበት የሆነን።
ከዛ ደግሞ ከራሱ ተነሳሽነት አድኗችሁ፣ በራሱ ዋጋ ከፍሎ አድኗችሁ። ለምንድን ነው እንደዛ ዝም ብሎ ዘላን ህዝብ እንድትሆኑ፣ ከኃጢአት ነፃ የወጣችሁ እንድትሆኑ፣ ነፃ ማህበር እንድትሆኑ መንገድ ላይ አልለቀቃችሁም ይላል። ለእርሱ አደረጋችሁ። ሃሌሉያ። የዳነው ከእርሱ ነው። የዳነው በእርሱ ነው። የዳነው ደግሞ ለእርሱ ነው። የሆነልን ሁሉ የሆነልን ለእርሱ ነው። ለእርሱ እንድንሆን የራሱን ያደረገን ህዝብ ዋጀን። ሃሌሉያ። ዘመናችን ላይ የሚነገሩ በጣም ብዙ አዳማጭ ያላቸው ትምህርቶች እግዚአብሔር ፈት አድርጎ እንደለቀቀን ነው የሚያስቡት፣ ወይም ደግሞ እንድናስብ እየተደረግን ያለ ነው እንደዛ ነፃ ብቻ እንደሆንን ነው። ነገር ግን እንደዛ የለም። እግዚአብሔር የራሱን ያደረገን እስራኤልን ከግብፅ አውጥቶ ምድረ በዳ ላይ አሳልፎ ዝም ብላችሁ ኑሮ እንዳላላቸው፣ ነገር ግን በሲና ተራራ ልክ እንደ ጋብቻ፣ ልክ እንደ ትዳር፣ እንደ ባልና ሚስት የሆነ ኪዳን እንደፈጸመ የእኔ ህዝብ ትሆናላችሁ ወይ ብሎ ጽሁፍ እንዳመጣላችሁ፣ የጋብቻ ጽሁፍ እንዳመጣላችሁ፣ ህዝቦቼ ትሆናላችሁ ወይ እንግዲያውስ ከሆነ እነዚህን አስሩን ትእዛዛት ብሎ በራሱ በጆሮአቸው በራሱ ድምፅ እንደነገራቸው እንዲሰሙ እንዳደረገ፣ ከዛ አዎ አምላካችን ትሆናለህ ህዝብህ እንሆናለን ብለው ሲስማሙት ያን ጊዜ ጌታቸው እንደሆነ ለዘላለም አምላካቸው ተብሎ ሊጠራ እንደፈለገ፣ ልክ እንደዛ ክርስትና ማለት ነፃ መውጣት፣ ክርስትና ማለት ጌታ የሌለው ጌታ አልባ ህይወት፣ ክርስትና ማለት ይልቁንም የራሳችንን ፈቃድ የምናስፈጽምበት ሃይማኖት አይደለም። ክርስትና ለእግዚአብሔር መኖር ነው። ክርስትና ጌታ ያለበት ህይወት ነው። ይሄ ቤት አለቃ ያለበት ቤት ነው። ይሄ ህብረት አለቃ ገዢ ያለበት ህብረት ነው። ክርስትና ዜሮ ባዶ በቃ ደስ እንዳለ ኑር። ከአሁን በኋላ ቀንበር ተሰብሮልሃል። ከአሁን በኋላ በቃ ጠላት ተወግቶልሃል። አለቃ የለብህም፣ ገዢ የለብህም አይነት ህይወት አይደለም። ክርስትና ጠላት ተወግቶልሃል። ክርስትና ቀንበር ተሰብሮልሃል። ነገር ግን የክርስቶስ ሆነሃል ነው። ተገዝተሃል፣ በደም ዋጋ ተገዝተሃል። የራስህ አይደለህም ነው ክርስትና። ወገኖች ይሄ ሊገባን ያስፈልጋል። ክርስትናችን ዋጋ የተከፈለበት፣ ክርስትናችን ደም የፈሰሰበት፣ ክርስትናችን ከምን እግዚአብሔርን ሰው ያደረገው ዲሞክራቲክ የሆነ ነፃ እንትን ሪፐብሊክ ተመስርቶ ነፃ ሆነን የፈለግነውን እያነሳን utopia የሚባል አይነት እንትን ታውቃላችሁ የለ እንደዛ አይነት ኑሮ ህልም እንድንኖር አይደለም። እግዚአብሔር ጌታ ሆኖ በእኛ መሃል ሊኖር ነው፣ ሊገዛን ነው። ቅር የሚለው ሰው ያለ አይመስለኝም። እግዚአብሔር ያመረጠን ሊገዛን ነው። እግዚአብሔር ያዳነን ሊገዛን ነው። ስለዚህ ለእርሱ እንድትሆኑ ከእርሱ የተነሳ በእርሱ የተደረገ የማዳን ስራ አለ። ለእርሱ ከዘላለም እስከ ዘላለም ክብር ይሁን። ስለዚህ ወገኖቼ ይላችኋል። ስለዚህ ወገኖቼ አምልኩት፣ እግዚአብሔርን አምልኩት። ከአሁን በኋላ የምነግራችሁ ነገር አድርጉ። በምን ልብ አድርጉት? በአምላኪነት ልብ አድርጉት። እንዴት ነው የምታመልኩት? እንዴት ነው የምናመልከው ብለን ስናይ እንዲህ ይለናል። የመጀመሪያው ቅዱስና ይላል። ሃሌሉያ። ቅዱስ ቅዱስ የሆነ ሆናችሁ ቅዱስ መስዋዕት በመሆን ነው የምናመልከው። ይሄ ቅዱስ የሚለው ሐሳብ በጣም እኔ ማለት የሆነ ቀን ነው ጌታ ያበራልኝ። ከዛ በኋላ በጣም ማለት ጌታ በረዳኝ መጠን ላስበው የምሞክረው ሐሳብ ነው። አንድ ቀን ስጸልይ ጌታ እንደዚህ አለኝ፣ ቅድስና እኛ ጋር እንደምናዳምጠው እንትን አይደለም። ይሄ በርደን ዕዳ ልናደርገው የሚገባ የጭንቅ መንገድ አይደለም። ቅድስና የእግዚአብሔር ባህሪ ነው። ወይኔ ኧረ አንዴ አሜን። ቅድስና የእግዚአብሔር ማንነት ነው። ቅድስና ሰው ሊኖረው የሚችለው ነገር አይደለም። በመሰረተ ሐሳብ ደረጃ ቅድስና የሰው መብት አይደለም። የሰው አቅም፣ በሰው አቅም በሰው ማንነት ሰው በመሆን ቅዱስ መሆን አይቻልም። ቅድስና የእግዚአብሔር ብቻ ነው። እስኪ በደንብ አሜን። ቅድስና ለሰው የተሰጠ አይደለም። ቅድስና የእግዚአብሔር የራሱ መጠሪያ ነው። የራሱ የእግዚአብሔር identity ነው። ቅድስና ራሱ እግዚአብሔር ማለት ነው። መለየት ንጹህ መሆን የሰው ባህሪ አይደለም። ቅድስና የእግዚአብሔር ማንነት ብቻ ነው። ከመላእክት እንደ እግዚአብሔር ቅዱስ የለም። ከሰው ልጆች እንደ እግዚአብሔር ቅዱስ የለም። እግዚአብሔር ብቻ ነው ንጹህ። እግዚአብሔር ብቻ ነው ቅዱስ። እግዚአብሔር ብቻ ነው ጌታ። ሃሌሉያ። ቅድስና ማለት የእግዚአብሔር ባህሪ ነው፣ መጠሪያው ነው። ኢሳይያስ ምዕራፍ 6 ላይ አይታችሁ ከሆነ እንደዚህ ይላል፣ ቅዱስ ቅዱስ ቅዱስ። ሃሌሉያ። የሚመለክበት ስሙ ነው ቅዱስ ማለት። ቅድስና እግዚአብሔር የሚመለክበት ስሙ ነው፣ የሚጠራበት ስሙ ነው። እግዚአብሔር የሚጠራበት ዙፋኑ ላይ ሲቀመጥ የሚያየው ሁሉ ቶሎ የሚመጣለት ስሙ ቅዱስ የሚለው ስሙ ነው። እግዚአብሔርን አይኖቻችን ተከፍተው ልክ ስናየው መጀመሪያ የሚገባን ነገር ስለ እግዚአብሔር፣ መጀመሪያ የምንይዘው እውቀት ስለ እግዚአብሔር ቅዱስ የሚለው ነው። ንጹህ፣ በቃ ምንም እንከን የሌለበት። ያንን ባህሪውን ነው እግዚአብሔር ተካፈሉ ያለው። ከዚህ በላይ ስጦታ የለም። ያንን መጠሪያውን ነው እግዚአብሔር እንኩ ያለን። ሃሌሉያ። አረ ክርስትና መታደል ነው። ያንን ባህሪ ቅድስና ዕዳ መሰለን እንጂ እኛ ተሸወድን እንጂ ያንን ማንነቱን ነው፣ የሚጠራበትን ማንነቱን ነው። ልክ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ያለው። ሃሌሉያ። ትእዛዝ መስሎ ጆሮአችን ላይ ለምን ያቃጭላል? እንደ ዕዳ ለምን ይመስለናል? ቅድስና ማለት የእግዚአብሔር ማንነት ነው። It's a title after all title ነው። ቅድስና title ነው። እግዚአብሔር የሚጠራበት title ነው። እግዚአብሔር የሚጠራበት title ነው። ቅድስና፣ ቅዱስ እግዚአብሔር ማለት፣ ሃሌሉያ። ስሙ እግዚአብሔር ነው። Title ኡ ነው ቅዱስ ቅዱስ። እና እዛ ጋር ኢሳይያስ ሲያየው በጣም የሚገርማችሁ ቅዱስ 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 ዝም ብሎ ለማካበድ እንትን ልጻፈው ብሎ ሶስቴ የጻፈው ነገር አይደለም። በጣም አትኩሮት እንዲሰጠው፣ በጣም የከበደ ሀሳብ እንደሆነ፣ ትኩረት ሊሰጠው የሚገባ ሀሳብ እንደሆነ ቅዱስ የሚለው term ለማሳየት ነው መደጋገም። አሁን በእኛ ዘመን bold፣ italic ምናምን አድርገን፣ underline ምናምን አድርገን እንደምንጽፈው ማለት ነው። ኮምፒውተር ላይ ሲጽፉ እንደዛ ያለ bold አድርጋችሁ ጽፉታላችሁ። በጣም ሀሳብ እንዲሰጥ የምትፈልጉበት፣ ትኩረት የምትፈልጉበትን ቦታ italic ታደርጉታላችሁ። Font ኡ ወይ ትልልቅ ይደረጋል። ከፊደሎች ትልልቅ ሆኖ እንዲጻፍ ይደረጋል። ያኔ እንደዛ ነው የሚያደርጉት። ሀሳቡ በቃ ማለት እዚህ ጋር እንድታውቁልኝ የምፈልገው ነገር አለ ኢሳያስ። ቅዱስ ነው እግዚአብሔር፣ ሃሌሉያ። ቅዱስ ነው እግዚአብሔር የሚለውን ብቻ ያዙልኝ። ቅዱስ ነው እግዚአብሔር title ኡ ነው። ሲያመልኩት መላእክት ቅዱስ ነው። ከጯዩ ድምፅ የተነሳ መድረኩ ተነቃነቀ አለ። በቃ ማንነቱ ቁጥር የሌለው ዜማ እንዲሰሩ ያደረጋቸው በየዕለቱ ቅዱስ እግዚአብሔር፣ ሃሌሉያ፣ ቅዱሱ እግዚአብሔር፣ ሃሌሉያ። ለማብራራት ጊዜ የለም። ቅዱስ ነው እግዚአብሔር፣ ሃሌሉያ። እንደው ሌላ ነገር እስከምለው ድረስ ጊዜ አቅም አይኖረኝም። ቅዱስ ነው እግዚአብሔር፣ ሃሌሉያ። የእሱ ማንነት ልገልጽበት የምችለው ሌላ ቃል የለኝም። ቁጥር መስራት አልችልም። እግዚአብሔር ፊት ቆመ ቅዱስ ብቻ፣ ሃሌሉያ። ሊገልጠው የሚችለው ስሙ፣ ማንነቱን ሊገልጠው የሚችል title ኡ ምንድን ነው ካላችሁ ቅዱስ እግዚአብሔር፣ ሃሌሉያ። ለዛ ከሆነ በቃ ሲጽፉ መላእክት ሲያመልኩት ቅዱስ ቅዱስ ቅዱስ፣ በቃ አዝማች ብቻ እኮ ነው አምልኮ። ቅዱስ ቅዱስ ብቻ፣ ሃሌሉያ። እስኪ ቅዱስ በሉ፣ ቅዱስ በሉ፣ እስኪ ቅዱስ እግዚአብሔር በሉ፣ እስኪ ቅዱስ እግዚአብሔር። ምንም በቃ ይህንን title ኡን ነው እግዚአብሔር እንኩ ያለው። አሜን። ይህንን title ኡን ነው እግዚአብሔር ውሰዱልኝ ያለው። ሃሌሉያ። በቃ እናንተም ተጠሩበት የእናንተም ይሁን ያለን ይህንን ማንነቱን ነው እግዚአብሔር። እና ወዲያውኑ ኢሳያስ ቅድስናውን አየና እንደዚህ አለ፣ ተበልቻለሁ። በቃ ዘንድሮ እንደዛ ነው የምንለው፣ ተበላው ነው ያለን አይደል? ተበላው አለ ኢሳያስ። በቃ ተበላው፣ አይኖቼ የእግዚአብሔርን አይተውታል አለ እግዚአብሔር። በቃ አሁን ጠፋዋል። አንደበታቸው በሚረክሱባቸው ሕዝቦች መካከል አንደበቴ የረከሰ ሰው ነኝ። የእኛን ዘመን ክርስትና ጥያቄ ውስጥ የሚያስገባው፣ የእኛን ዘመን ህብረት እግዚአብሔር አለ መሃላቸው ተብሎ እንዲጠየቅ ከሚያደርጉ ትልልቅ ሀሳቦች ብዬ የማስበው ነው። በእግዚአብሔር ፊት አንደነግጥም።
የምንፈራው ነገር የለም። ማለት ኢሳያስ ያለው አስተሳሰብ የተበላሸ ነኝ አላለም። Even እንደዚህ በአካሌ እንደዚህ ነገር አድርጌያለሁ ወይ አላለም። በጣም notice የማናደርጋት ትንሽ የምንላትም አንደበቴ ቆሽሿል ነው ያለው። ሌሎቹም እኮ አሁን እስራኤልም እኮ በጣም ብዙ ጥፋት ያጠፋሉ። በዖዝያን ዘመን በጣም የስርዓት አልበኝነት እኮ ነበረ። እራሱ ንጉሥ ዖዝያን እኮ ስርዓት አልበኛ ነበር እና ሙስና በሚበሉ ህዝቦች መሀል ነኝ አላለም። እንትን ዝሙት በጣም normal በሆነበት ህዝብ መሀል ላይ ያለሁት እና እንደው ጠፋኝ አላለም። Just ያለው ትንሿን በጣም notice የማናደርጋትም ማለት ነው። ትንሿን ነገር እኔ አንደበታቸው በረከሰ ህዝቦች መሀል አንደበቴ ረክሶ እኖራለሁኝ አለ። ቅድስናው እንድንፈራ ያደርገናል። ቅድስናው እግዚአብሔርን ፊት ስንቆም ራሳችን እንድናሳንስ ያደርገናል። እግዚአብሔር የምናየው ከሆነ፣ እግዚአብሔርን የምናየው ከሆነ እኛ ዘመን ላይ ጊዜ የሰጣቸው ባለ ጊዜዎች የእግዚአብሔር ባህሪ ያለን እኛ ከእግዚአብሔር እኩል ነን መፍጠር እንችላለን። የራስ ጋላክሲ ሊኖር ይችላል። የራስ የሆነ ህዝብ መፍጠር ትችላለህ። አንተም ያለህ ቃል ነው፣ እግዚአብሔርም የነበረው ቃል ነው እና ምንም የሚቀያየር ነገር የለም። ቃል አውጣ ተናገርና ይፈጸማል። በጣም እንትን የሚሆኑ ጉድ ናቸው። የሚነግሩን ነገር አለ። አንዳቸውም እግዚአብሔር ቅዱስ እንደሆነ ቅዱስ ነን ሲሉ አንሰማም። ወገኖቼ ሊያስቀና የሚገባ እንደው ከልክሎም ቢሆን ኖሮ ሊቆጨን የሚገባ፣ ባይሰጠን ኖሮ እንደው ልናዝንበት የሚገባ ብዙ ቦታ መገኘት በአንድ ጊዜ ብዙ ቦታ መገኘት አይደለም፣ መፍጠር መቻል አይደለም፣ ሁሉም በአንዴ ማወቅ አይደለም። ባይሰጠን ኖሮ የሚቆጨን ቅድስናው ነበር። ሃሌሉያ። ባይሰጠን ኖሮ የሚያሳዝነው እግዚአብሔርን መምሰል ነበር። እግዚአብሔር የሰጠን የራሱን ቅድስና ነው። እግዚአብሔር የሰጠን የራሱን ቅድስና ነው። የኛ ባይሆን ኖሮ ሊያንገበግበን የሚገባ፣ የኛ ባይሆን ኖሮ በጣም የምናዝንበት፣ እግዚአብሔርን ስስታም ብለን መውቀስ የነበረብን፣ እግዚአብሔር የእሱን ቅድስና ቢያጎልብን ነበር። እግዚአብሔር ልክ እኔ ቅዱስ እንደሆንኩት እናንተ ቅዱሳን ሁኑ፣ እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ። ከዛ በኋላ ግድ የለም አልፍጠር፣ ግድ የለም ሁሉም ቦታ አልገኝ፣ ምን ቀረብኝ? ቅድስናውን አግኝቻለሁ። አሜን አትሉኝም? እግዚአብሔር ያለውን መለያውን ስሙን አግኝቻለሁ። ቅዱስ የሚለውን ስም title ኡን እግዚአብሔር ሰጥቶኛል። ቅዱስ የሚለውን የሚመስለው የሚያክለው የሌለ ስም። ሃሌሉያ። ይሄንን ማንነት የትም ቦታ እናገኘው፣ ማንኛውም ሰው ጋር የለም። ይሄንን ማንነት አጋንንቶች የላቸውም፣ ሊኖራችሁ አይችልም። ሰው ሊኖረው አይችልም። ፈልጉ። የእግዚአብሔር አይነት ቅድስና እግዚአብሔር ጋር ነው ያለው። ስለዚህ ስትመጡ አለ እግዚአብሔር እንደዚህ አይነት ቅዱስ ሁኑ፣ የኔ አይነት ቅዱስ ሁኑ። ሃሌሉያ። የኔ type ሁኑ። በቃ prototype ኡ እግዚአብሔር ራሱ የሆነ ህዝብ ነው። ሃሌሉያ። ልክ እግዚአብሔር ነው የሚመስል፣ እንደ እግዚአብሔር በእግዚአብሔር ልክ የተሰራ ቅድስና በእግዚአብሔር ልክ የተሰራ ስሙ በእግዚአብሔር ልክ የተሰራ ቅዱስ የሚል ስም ያለው። ሃሌሉያ። ስለዚህ ስትመጡ አለ እግዚአብሔር ቅዱስ ስታመልኩኝ አለ ቅዱሳን ሁኑ። ቅዱስ የሆነ ማንነት እግዚአብሔር ይመለካል። ሁለተኛ እንደዚህ ይላችኋል፣ ደስ የሚያሰኝ መስዋዕት ይላችኋል። ደስ የሚያሰኝ የታሰበበት purpose ያለው surprise በጣም ዘንድሮ አለ አይደለ? ፌስቡክን በሉት፣ ዩቲዩብን በሉት፣ ቲክቶክን በሉት በጣም ይወጣሉ። ባል ሚስቱን surprise ሲያደርግ፣ ሚስት ባሏን surprise፣ ልጆች እናት አባታቸውን surprise ሲያደርጉ ምናምን፣ እጮኛ እጮኛውን surprise ሲያደርግ የታሰበበት ድንገት አይደለም፣ ዝም ብሎ በአጋጣሚ የሚሆን አይደለም። ነገር ግን የታሰበበት ዓላማ ያለው ደስ እንዲላት ደስ እንዲለው ተብሎ የሚደረግ ነገር ነው። ስጦታው ሲሰጥ እግዚአብሔር የሚፈልገው ልክ የታሰበበት አገልግሎት ነው። የታሰበበት አምልኮ ነው። የታሰበበት አምልኮ ነው። ሰውነታችሁን ስታቀርቡለት አስባችሁበት ነው እያላችሁ ያለው ጳውሎስ። ስታቀርቡለት፣ ስትሰዉት ሰውነታችሁን አስባችሁበት፣ ዓላማ ኖሮት፣ የማልዘሙተው በአጋጣሚ፣ የማልሳደበው በአጋጣሚ፣ የማልሰርቀው በአጋጣሚ ወይም unintentionally አይደለም። ደስ እንዲለው፣ ሃሌሉያ፣ ዓላማ አለኝ። የማደርገውን ሳደርግ እንደ አምላኪ ነኝ፣ ዙፋኑ ፊት ነኝ፣ መሰዊያው ላይ ነኝ። በዓላማ ነው የማደርገው፣ ደስ እንዲለው። አሜን፣ ኧረ አሜን በሉ። ደስ እንዲለው አስቤበት አስቤበት ስለሚገባው የከበረ የከበረውን ሊያገኝ ስለሚገባ፣ ምርጥ ምርጡ የእሱ ስለሆነ፣ ከጊዜ ምርጡ የእሱ ስለሆነ፣ ከጉልበቴ ምርጡ የእሱ ስለሆነ፣ ከገንዘቤ ምርጡ የእሱ ስለሆነ የማደርገውን የማደርገው አስቤበት፣ purposeful፣ ዓላማ ያለው፣ ሊያደርገው ያንን ነገር በማድረጌ ላሳካው የምፈልገው ነገር አለ። ምንድን ነው ከተማ ላይ ደስ እንዲለው እግዚአብሔር ደስ እንዲለው። አሜን። ህይወታችን ደስ እንዲለው ብቻ ይሁን። የሚቀርብን ነገር የምንተወው መድረስ ስላልቻልን ሳይሆን ደስ እንዲለው፣ ሰዎች ስለሚታዘቡን ሳይሆን አይ እሱ ደስ እንዲለው፣ የተውኩትን የተውኩት ለእሱ ብዬ ደስ እንዲለው፣ የማላደርገውን ነገር የማላደርገው ደስ እንዲለው እግዚአብሔር፣ ደስ እንዲለው እግዚአብሔር፣ ደስ የሚያሰኝ፣ የከበረ፣ የታሰበበት፣ ፍጹም የሆነ ደስ እንዲለው አቅርቡት። ማንነታችሁን ደስ እንዲለው አቅርቡት። ሶስተኛ እንደዚህ ይሆናችኋል፣ ሕያው የሆነ መስዋዕት አድርጋችሁ። በጣም ደስ የሚል ሀሳብ ነው። ሕያው የሆነ መስዋዕት አድርጋችሁ። መስዋዕት ታውቃላችሁ አይደለ? መሰዊያ ይሰራል። ከዛ በኋላ የሚሰዋው ነገር ይመጣል፣ ይታረዳል። ደሙ ከፈሰሰ በኋላ ይቃጠላል እና ጭሱ ወደ እግዚአብሔር ያደርጋል። በዛ ደስ ይለኛል አለ እግዚአብሔር። በቃ የኔ መስዋዕት እንደዛ ነው አለ እግዚአብሔር። እና ጳውሎስ እያላቸው ያለው ይሄንን ማንነታችሁን ነው የሚላቸው። ይሄንን ማንነታችሁን በእግዚአብሔር ፊት ሰዉት። ቅዱስ የሆነውን ማንነታችሁን ቅዱስ የሆነውን ማንነታችሁን ደስ እንዲለው ብላችሁ ያመጣችሁትን ማንነታችሁን በእግዚአብሔር ፊት ምን በሉት? ሰዉት፣ እረዱት፣ ይንደድ። አሜን። ይንደድ፣ ይቃጠል። ለእግዚአብሔር አምልኮ ይሄ ነው ይላችኋል። አምልኮ ይሄ ነው። አምልኮ ይሄ ነው። ነገር ግን ሕያው የምትለው ሀሳብ በጣም ገዢ ሀሳብ ነች። ሕያው መስዋዕት አድርጋችሁ። አሜን። ሕያው መስዋዕት ማለት ግሱ እየተቃጠለ ነበረ። አሁን እየተቃጠለ ነበረ። አሁንም እየተቃጠለ ነው። አሁንም እየተቃጠለ ነው። አይጠፋም። የኛ አማርኛ እንዴት አድርጎ ማለት በጣም ማታም አስቤበታለሁ ምናምን፣ በትክክል የቃሉን ሀሳብ መሸከም አልቻለም። እና እንዲህ ነው የሚለው፣ በቃ ከሆነ ጊዜ ጀምሮ እየተቃጠለ እስከ ዘላለም የሚኖር ማለት ነው። እየታሰበ የሚቃጠል፣ እዛው የሚቃጠል፣ የማይወርድ ከመስዋዕት ላይ፣ ሃሌሉያ፣ ከመሰዊያው ላይ የማይወርድ፣ ከእሳቱ ላይ የማይወርድ፣ ውይ በቃኝ የማይል ህይወት፣ ሃሌሉያ። እስካሁን ተቃጠልኩ፣ እስካሁን አመለኩ፣ እስካሁን ተሰዋው የማይል፣ ነገር ግን በዛው ቅድም በነበረበት መሰዋት፣ ቅድም በነበረበት መሞት፣ ቅድም በነበረበት መቃጠል አሁን እየተቃጠለ ያለ። እስኪ አሜን በሉ ባካችሁ። በጊዜ ሂደት የማይደበዝዝ፣ በጊዜ ሂደት የማይጠፋ፣ አሁንም እየቀጠለ ያለ፣ ሃሌሉያ። ያ ፍቅር አምና በነበረበት መውደድ፣ አምና በነበረው መቃጠል፣ አምና በነበረው እግዚአብሔርን መፈለግ፣ አምና በነበረው እግዚአብሔርን መፈለግ አሁንም እየቀጠለ ያለ። ክርስትናን እንዴት ነው እኛ ጋር ያለው? ልባችን መቼ ነው የቆመው? ያ ትኩሳት የቱ ጋር ነው የቆመው? መቼ ነው የወረደብን? እግዚአብሔር እንደዚህ ነው የሚለው፣ ልክ እንደ ካቻም ነው፣ ልክ እንደ ልጅነትህ በቃ ስሜን ስታገኝ፣ ስሜን ስትሰማ እንባ ይምጣ።
በቃ ስሜን ስትሰማ የሚያደርግህን ያሳጣህ። ደስ ይበልህ ዕለት ዕለት በቃ መሰዊያው ላይ አትውረድ። ደም አይድረቅ ከላዩ ላይ። ልክ እንደ ቅድሙ ተሰዋው ነው እንዳልኳችሁ ነው። በጣም ሀሳቡን እንዴት አድርጌ እንደማብራራው። እየሞትክ ሙት፣ እየተቃጠልክ ተቃጠል። አሁን እየተቃጠልክ ነው። አሁንም ግን ተቃጠል፣ ጨምረህ ተቃጠል። በጊዜ ሂደት ውስጥ አይደብዝዝብህ። በጊዜ ሂደት ውስጥ አታቋርጥ። እስኪ በደንብ አሜን በሉ። እግዚአብሔር የጠየቀ እንደዚህ አይነት አምልኮ ነው። ከመሰዊያው ላይ የማይወርድ አምልኮ፣ ከመሰዊያው ላይ የማይወርድ አምልኮ። Even መስዋዕት ያላቸው ግሪክ ጳውሎስ መስዋዕት የሚላቸው ቃል የኃጢአት መስዋዕት እየተባለ በብሉይ ኪዳን ዕለት ዕለት ይቀርባል። እና እንደዚህ አይነት ድምፅ ነው ያለው፣ ልክ እንደ ኃጢአት መስዋዕት በየቀኑ የሚቀርብ ነገር ግን ደግሞ የማይጠፋ የማያልቅ መስዋዕት። ሃሌሉያ! ቅድም ነበረ፣ አሁንም ይኖራል፣ አሁንም ይኖራል። ሃሌሉያ! ቅድም ተሰውቻለሁ፣ አሁንም እሰዋለሁ። ቅድም አምልኬዋለሁ፣ አሁንም አመልከዋለሁ። እያመለኩት ነው፣ አሁንም እያመለኩት ነው። ወደፊትም ገና አመልከዋለሁ። ሃሌሉያ! እንዴት ሆናችሁ? እየተሰዋችሁ፣ ቅዱስ የሆነውን ማንነትን ሰውተህ፣ ቅዱስ የሆነውን ማንነትሽን እግዚአብሔር ፊት ጥለሽ ደስ እንዲለው ታስቦበት መስዋዕት እንሆናለን። ታስቦበት መስዋዕት እንሆናለን። እግዚአብሔር የሚጠይቀው እንደዛ ነው። የምሰጥ የለኝም አምልኮዬን እንካ አይሆንም። የምሰጥ የለኝም ዝማሬን እንካ ትክክል አይደለም። እግዚአብሔር የጠየቀው ልንሰጠው የሚገባ ማንነት አለን፣ ሰውነታችንን። እምቢተኛውን ማንነታችንን እንድንሰዋ እግዚአብሔር ይፈልጋል። አቅም የለንም፣ እሱን አቅም የለኝም የምንለው ማንነታችን እንድንሰዋለት እግዚአብሔር ይፈልጋል። አምልኮ ጸሎት አይደለም። Even አምልኮ የእግዚአብሔርን ቃል ማንበብም አይደለም። እና ለእናንተ አልነግራችሁም፣ ያው ታውቃላችሁ። የሀገራችን ደብተራ ኮሜ ደግሞ ዳዊትን ከፍቶ ነው አይደለም? አይደለም፣ ቃል ማንበብ አይደለም፣ ጥቅስ መሸምደድ አይደለም። አምልኮ እሁድ እሁድ መምጣትም አይደለም። ማታ 2 ሰዓት ሲሆን መንበርከክም ምናምን በቤተሰብ መዘመርም አይደለም። አምልኮ በየቀኑ የሚደረግ፣ በየሰዓቱ የሚደረግ፣ በየሰከንዱ የሚደረግ ራስን እግዚአብሔር ፊት ማፍሰስ ነው። ራስን ለእግዚአብሔር መስጠት ነው። ራስን እግዚአብሔር ፊት መግደል ነው። ራስን እግዚአብሔር ፊት መሰዋት ነው። ጳውሎስ እንደዚህ አላቸው፣ በቃ እናንተ ተደርጎላችኋል። እናንተ የተለያችሁ ናችሁ። አሁን እናንተ ውለታ አለባችሁ። አሁን እናንተ በእግዚአብሔር ስራ በጣም እግዚአብሔር አንበሽብሿችኋል። በማዳን እግዚአብሔር በጣም ረድቷችኋል። ከራሱ ጋር እግዚአብሔር በራሱ አስታርቋችኋል። ከራሱ የተነሳ እናንተ የእግዚአብሔር ወዳጆች ሆናችኋል። ሙታን ነበራችሁ፣ አሁን ሕይወት አግኝታችኋል። ስለዚህ እግዚአብሔርን አምልኩት። ዝም ብላችሁ አትቀመጡ። እግዚአብሔርን አምልኩት። እንደው ምን ላድርግልህ አትበሉት። እግዚአብሔርን አምልኩት። እንዴት አምልኩት? በቅድስና እግዚአብሔርን አምልኩት። እንዴት እናምልከው? ደስ እንዲለው እግዚአብሔርን እናምልከው። እንዴት እናምልከው? ራሳችን ሕያው መስዋዕት አድርገን እናምልከው። መጨረሻ በሌለው ሕይወት፣ መጨረሻ በሌለው አምልኮ፣ መጨረሻ በሌለው መስዋዕትነት እግዚአብሔርን አምልኩት። ሁላችንም እንቆምና እንጸልያለን።